እሱ ስም ለሌሎች ያደረግነውን ውለታ እንኳን አይረሳም። ዘወሃበ ጽዋ ማይ ቆሪር ለአሐዱ እምሉ ንዑሳት፣ ተመልከቱ፣ ኢየሐጉል እሴቶ፣ ከታናናሾቹ ለአንዱ በእኔ ስም ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ሰው ካለ እርሱ ዋጋውን አያጣም ይላል የማቴዎስ ወንጌል ምዕራፍ 10 ላይ ሲናገር። በእኔ ስም እንዲያውም በመጨረሻው ሰዓት ዓለምን ሊያሳልፍ ሲመጣ ለጻድቃን ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ፣ ታስሬ ጠየቃችሁኝ፣ ታስሬ አስፈታችሁኝ፣ ታምሜ ጠየቃችሁኝ ብሎ ሲጠይቅ መቼ እርቦህ አበላንህ፣ መቼ ጠምቶህ አጠጣንህ፣ መቼ ታርዘህ አለበስንህ፣ መቼ ታስረህ አስፈታንህ ብለው ሲጠይቁት ጻድቃን ምኖ ላይ መለሱ? ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከታናናሾቹ ከነዚህ ለአንዱ ያደረጋችሁት ለእኔ ማድረግ ነው ይላል። ለእኔ ያደርጋችሁልኛል። እና እግዚአብሔር ለሌላ ያደረግነውን እንኳን የማይረሳ ውለታ የሚከፍል አምላክ ነው። ሰው እግዚአብሔርን መስሎ ከተፈጠረበት መልኩ መካከል አንዱ እግዚአብሔር ውለታ እንደማይረሳ ውለታን አለመርሳት ነው። በመጽሐፍ ቅዱስ የተማርነው፣ በአበው የተሰበክነው፣ በስሙ የተጠመቅንበት እግዚአብሔር መልኩ ይሄ ነው። ጥቃቅን ነገሮችን እንኳን ፈልጎ የሚከፍል እስከ መጨረሻው ድረስ። እኛ ከብዙ ውለታዎች መካከል ብዙውንም እንኳን የምንረሳው፣ እግዚአብሔር ደግሞ ውለታ እስከሚያገኝ ድረስ ፈልጎ አንድ እንዲሁ የሌለው እንኳን ተገልጦ የሚታወቅ ውለታ ሳይኖረን ፈልጎ፣ ሰለስቱ ምዕት ይህን ሲናገሩ ወይፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት ይፈልጋል። ምክንያት ይፈልጋል። በምን ይዳኑልኝ፣ ምናቸውን ቆጥሬ ላድናቸው ብሎ። እንዲያውም አባቶቻችን ሲናገሩ በኦሪት መጽሐፍ ስናነብ እግዚአብሔር ለሙሴ የአሮን የወንድምህ ልብስ እንደዚህ እንደዚህ ያለ ይሁን፣ የኮቱ ኪስ እንደዚህ ያለ ይሁን፣ የደረቱ ቁልፍ እንደዚህ ያለ ይሁን፣ የቁልፉ ማስገቢያ ደግሞ ቀዳዳው እንደዚህ ያለ ይሁን ይላል። አሁን እግዚአብሔር ያህል ጌታ ስለ ቁልፍ ለምን ያስባል? አያስብም? እንዲያርጉ አሁን እንደዚህ ለሰው ሲያስቡት እግዚአብሔር እንዴት ነው አሁን የደረት ኪስ፣ የደረት ቁልፍ፣ የቁልፉ ማስገቢያ እያለ እንደዚህ የሚለው ዝቅ ብሎ? ስለዚህ ጉዳይ ባለስልጣናት እንኳን ቁም ነገር የላቸውም። አሁን ባለስልጣናት አንተ ከደረት ኪስ ላይ ሁለት ቁልፍ ትከል ምናምን ብለው ይናገራሉ። አሁን የኢትዮጵያ ፕሬዝዳንት ወይም የሌላ ሀገር ጠቅላይ ሚኒስትር ወይም ፕሬዝዳንት ቢሆን እያንዳንዳችን ስለምንለብሰው የደረት ኪስና ቁልፍ ይጨነቃሉ? አይጨነቁም። እግዚአብሔር ግን ስለ ደረት ኪስ፣ ስለ ቁልፍ ስራ አጥተሃል እንዴ ነው የምንለው። አንድ ሰው እጅዬ ላይ ሁለት ቁልፍ ነው መኖር ያለበት ቢለን አሁን አንድ ሰው መጥቶ ልምከርህ ብሎ እዚህ ደረትህ ላይ ደግሞ ሶስት ቁልፍ ትከልበት ቢላችሁ ምንድን ነው የምትሉት? ስራ ፈት። ምንድን ነው እዚህ ደግሞ እንደዚህ የምትለው ስራ የለም እንዴ እንል ነበረ። ለምን ይመስላችኋል እንደዚህ ያለው እግዚአብሔር? አሁን ይሄ የደረት ኪስ ምናምን ይሄ ዝቅ ያለ ነገር ነው። ምን ማለቱ ነው መሰላችሁ? የእናንተ እንዲሁ ትንሹም ነገር ደስ ይለኛል ማለቱ ነው። እግዚአብሔር የማልወድላችሁ ነገር የለም ከኃጢአት ብቻ በቀር ለዚህ ሁሉ ነው የማስብላችሁ ነው የማስብላችሁ ለዚህ። አሁን አንዳንድ ጊዜ የሚመስለን አይመስላችሁም ምዕመናን? አንዳንድ ጊዜ ለነፍሳችን የሚያስብልን እግዚአብሔር፣ ለስጋችን ደግሞ እኛ አይመስላችሁም? እንደዚያ ነው አይደል የምናስበው? እግዚአብሔር የነፍሱን የነፍሱን የጸሎቱን የጾሙን እሱ፣ የትዳሩን የሆዱን ደግሞ እኛ የምናስብ ነው የሚመስለን አይደለም? ሰራርቼ ወደ እግዚአብሔር እመለሳለሁ ይላል ሰው ማለት ነው። ስራውስ የማን ነው? መብሉስ የማን ነው? ተኝተን መነሳታችንስ የማን ነው? እግዚአብሔር ነው። እግዚአብሔር ሰው በልቶ ስለማደሩ የሚጨነቅ አምላክ ነው። ሰው በልቶ ስለማደሩ አልበላን ቢል እንኳን የሚያባላ ሰው አምጥቶ፣ የሚያባላ አረፍተ ነገሩ ችግር ነው መሰለኝ፣ አብሮ የሚያመጋግብ እንበለው እንደሱ ይሻላል መሰለኝ ማለት ነው። አልበላን ቢል እንኳን የሚያመጋግብ ሰው ይዞ ይመጣል። ሰው ደግሞ መጥቶ እኛ ምግብ አልበላን ቢል ወይ ደግሞ ምግብ ሳንበላ የምናደርገው ሰውን ቢብል ራሱ መጥቶ ይበላል። እኔ እኮ እንደው እግዚአብሔርን ስናስበው እኮ መንክር ድንቅ አምላክ እኮ ነው በእውነት ማለት ነው። ምክንያቱም አሁን አብርሃም ጦሙን አደረ ብሎ መምጣት፣ አብርሃም እንግዳ ካልመጣ አልበላም ቢል አብርሃም እንዲበላ ብሎ አሁን የሰማይ አምላክ መጥቶ ከአብርሃም ማዕድ መቀመጥ፣ ደግሞ አብርሃም እንዲበላ ብሎ እግዚአብሔር እየበላ መታየት። እግዚአብሔር እንጀራ በላ እኮ የሚለው ስድብ የሚመስል ነገር ነው። ለአብርሃም መብላት ግን እግዚአብሔር እየበላ መስሎ ይታየዋል። የስ እሳት ቅቤን በላ እንደማለት ነው ይላሉ አባቶቻችን። እግዚአብሔር አይበላም፣ ግን አብርሃም እግዚአብሔር እነዚህ እንግዶች ከበሉ እያለ እንዲበላ የሶስት ቀን ጦመኛ ስለሆነ እግዚአብሔር እንጀራ የሚሰጥ ብቻ ሳይሆን ስንበላ እንዳያንቀንም የሚጠነቀቅልን ነው። እንድንበላም የሚያስብልን ነው። ስለ ሁሉ የእናንተ አለ ተመልከቱ፣ ወለክሙሰ አለ ተመልከቱ፣ ስዕርተ ርእስክሙኒ ሁሉ ቁቱ፣ የእናንተስ የራስ ጠጉራችሁም የተቆጠረ ነው። የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዷ እንኳን አትነቀልም ይላል። ሰፍሮ ቆጥሮ ነው የሚያውቀን ስለ እያንዳንዱ። አሁን እግዚአብሔር ተመልከቱ ስትበሉ እንዲህ አድርጉ። አሁን መጽሐፈ ሲራክ 34 ላይ አለ ስለ አጎራረስ፣ እንጀራ እንዴት እንደምናጣብቅ፣ ወጡን እንዴት እንደምናጣብቀው፣ ድስቱን እንዴት እንደምንቀርበው ተጽፏል። አሁን እዚያ ማለት አሁን ሲሳ አሁን እግዚአብሔር አሁን ስትበላ ምላስህን አታጩህ ይላል። መጽሐፈ ሲራክ ነው እኮ ስትበላ ምላስህን አታጩህ። አያችሁ እግዚአብሔር ሰው እንዳይጠላን ብሎ ማለት ነው። ምኑ ነው አያ ደግሞ የሚል ብሎ ሰው እንዳይጠላን እግዚአብሔር እንድንወደድ የሚፈልግ የሚጠነቅቅልን የሚያስብ እግዚአብሔር እናትም አባትም የሚባል እኮ ለዚህ ነው። አንተ አቡነ ወአንተ እምነ ይለዋል ቅዱስ ያሬድ። አንተ አባታችን ነህ፣ አንተ እናታችን። እናት አሁን ልጇ እንዳይከፋበት ቆይ እስኪ ልጄ ቅቤ ብታጣ እጇን በውሃ ነክራ እብስ እብስ አድርጋ ነው ልጇን የምትሰደው። ልጅ አመድ ሆንክብኝ ሰሞኑንስ ብላ አብሳ ትሰደዋለች። እንዳይከፋብን፣ ሰው እንዳይጠላን፣ ሰው እንዳይጸየፈን ስትበላ ምላስህን አታጩህ። መጽሐፍ ቅዱስ ላይ ያለ እኮ ነው። እጅህን አትላስ ይላል። እንግዲህ ተመልከቱ ማለት ወጭቱን ወደ አንተ አትጎትት፣ ወደ ማዕዱ ቀስ እያልክ ደግሞ አትቅረብ። አዩ ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ እየቀደም መቅረብ የስስት ይመስላል ይላል። አንድ ጊዜ ነው ከማዕድ የሚቀርብ ማለት። ለሁሉ ነገራችን እግዚአብሔር ያስብልናል። እስኪ ሁላችሁ እግዚአብሔር ያስብልኛል በሉ። ማን ያስብልኛል? የእምነት መቆሚያውና መሰረቱ እግዚአብሔር ያስብልኛል። ጭንቀትን በእግዚአብሔር ላይ መጣል። እናት እንኳን የእግዚአብሔርን ያህል ለልጇ የማሰብ ስልጣን የላትም፣ አቅም የላትም። በውኑ እናት ልጇን ትረሳለችን ይላል። አዎ ትረሳለች ይላል። እንግዲህ ልጅ ሰውን ባለመርሳት አንደኛይቱ እናት ናት ማለት ነው። እግዚአብሔር እንደነገረን በትንቢተ ኢሳይያስ እናት ልጇን ትረሳለች። አዎ ትረሳ ይሆናል ሲደክማት፣ ሲርባት፣ አልቅሳ አልቅሳ ሲደክማ ስተኛ ቢያንስ ትረሳናለች አይደል? ትረሳናለች። እግዚአብሔር ግን መቼ ይረሳናል? መቼም ቢሆን የማይረሳን በእጁ ላይ በእጃችን ላይ እኔ እኮ እናንተን በእጄ ቀርጫችኋለሁ ይላል በዚያ በዘካርያስ ትንቢት ላይ እጁ ላይ የተጻፈን ጽሑፍ ቅርብ አድርገን እንደምናየው እግዚአብሔር ሁልጊዜ በዓይኖቹ ትኩር ብሎ የማይተኛ ትጉ ዘይነውም ዘይደቅስ ወዘይነውም የማይተኛ የማይደክም የማይሰለች ወረፋ የማያስጠብቅ። የዚህ ዘመን ባለስልጣናት አሁን በስንት ይደርሰን ነበር ወረፋው ብናስመዘግብ ለማግኘት። እግዚአብሔርን አሁን ሁላችን እግዚአብሔር ሆይ ብንል ሁላችንም አንድ ጊዜ አቤት ይላል። እንዲህ ያለ ዳኛ ነው። ተመልከቱ። ርህው ዴዴከ ወአልቦ ዘይበውእ ይላል አረጋዊ መንፈሳዊ። ወደ አንተ የሚገባ ጠፋ እንጂ ያንተ በርስ ሁልጊዜ እንደተከፈተ ነው ይላል። የሚገባ ነው የታጣ እንጂ አንተ ሁልጊዜም የተከፈተ በር ነህ፣ ደጅህ ተዘግቶ አያውቅም ብሎ ይናገራል። እና እግዚአብሔር ሁለንተናችን የሚወድልን ሁለንተናችን የማይንቅ አምላክ ነውና ስለዚህ ሁሉ ውለታችንን አይረሳብንም። ሰይጣን ሰዎችን የሚፈትናቸው አንዱ እግዚአብሔር ረስቶኛል፣ ትቶኛል፣ ሰልችቶኛል፣ ጸሎቴን አይሰማውም፣ ዝም ብዬ በከንቱ ነው የምደክም፣ መልስ የማይሰጠኝ ኃጢአተኛ ሆኜበት ነው። ጊዜ ሲረዝምብን እንደዚያ ብለን እንሰለቻለን፣ ጥያቄያችን ሳይመለስ ሲቀር ማለት ነው። ስለዚህ ለዚህ ሁሉ ነው እግዚአብሔር ይወደኛል፣ እግዚአብሔር ያስብልኛል ብለን ለአጋንንት መመለስ ያለብን። የሚወደን አምላክ ፍቅሩን ቸርነቱን ከኛ አያርቅብን እና እኛም እሱን መስለን ደግሞ የሰዎችን ትንንሽ ነገሮቻቸውን ሁሉ ዋጋ መስጠት አለ። አያችሁ እግዚአብሔር ትንንሿን ነገር ሁሉ ያያል። ትንንሿን ነገር ሁሉ ትኩረት ይሰጣል። ወገኖች እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ከሰው የሚንቀው ስጦታ የለም። ውሃን ይቀበላል። እንግዲህ ከውሃ የበለጠ መናቂያ የለም። የመጨረሻውን ነገር ይቀበላል። ድቃቂውን ሳንቲም፣ እፍኝ ዱቄት፣ እፍኝ ጥሬ ቢታጣ እንባ ቢታጣ ደግሞ ገንዘብ ቢታጣ ሙክት ቢታጣ እህል ባንሰጠው ወርቅ ብር ባንሰጠው ደግሞ ቁሞ ማደር። አሁን ነሐሴ 28 ቀን የአብርሃም የይስሐቅ የያዕቆብ ቃል ኪዳን ምን ይላል? በዚህ ቀን ለቤተ ክርስቲያን መባ መስጠት ቢያቅተው ሌሊቱን ሙሉ ሳይተኛ የአብርሃም አምላክ ማረኝ ሲል ያደረውን ሰው ምረዋለሁ ይላል። በዚህ ሁሉ እግዚአብሔር ግን አንድ ነገር መርሳት የሌለብን እግዚአብሔር ይሄንን ሁሉ ነገራችን ጥቃቅኗን ሁሉ ተቀብሎ በጥርኝ ውሃ የሚምር ቢሆንም የሚንቃት ሕግ ግን የለችውም። እየሰማችሁ ነው። የሚንቀው ሕግ የለም። ቀላል ነገር የሚላት ሕግ የለችውም እሱ ማለት ነው። አንዲት ነቁጥ ብትሆን ማለት ነው። እግዚአብሔር ትንሽ ነገር የለውም። ይሄኛው ቀላል ነው፣ ኧረ ስንት ነገር አለ ይላል። አሁን የዛሬ ሰው አይደለም ይላል። ይሄ ቀላል ነው፣ ኧረ እንደው ስንት አለ ይላል። የሌላ ኃጢአት መብዛት ይሄኛውን ኃጢአት እንድንሰራ አያስፈቅድልንም። ስለዚህ ከኃጢአት የምትንቁትም ነገር መኖር የለበትም። መርዝ ሆኖ የማይገድል፣ ኃጢአት ሆኖ የማይጎዳ፣ ጽድቅ ሆኖ የማይጠቅም የለም። የመርዝ ትንሽ ነው። በቃ ትንሽ ናት እኮ ብሎ በትንሽ ጣት እንድቻ አድርጎ ምላስ ላይ ቢያደርጓት ይገላል። የኃጢአት ትንሽ የለው፣ የጽድቅም ትንሽ የለው። እግዚአብሔር ውለታችን እንደማይረሳ በደልም አይረሳምና እመቦ ዘአበሰ አይደለም እመቦ ዘወድቀ ውስተ ኃጢአት ይርሳ እስመ ዘይትረሳ። በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና። በኃጢአት የወደቀ ሰው ካለ አይርሳ የማይረሳ ነውና። ቅዱስ መቃርዮስ የበረሃው ኮከብ ሲናገር እኛ ኃጢአቶቻችንን ከረሳናቸው እግዚአብሔር ያስብብናል። እኛ ኃጢአቶቻችንን ካሰብናቸው እግዚአብሔር ይረሳልናል ይላል። አያችሁ፣ እኛ ስናስብ እሱ ይረሳዋል። እኛ ስንረሳው እግዚአብሔር ይቆጥረዋል። ኃጢአቴ ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁል ጊዜ በፊቴ ነው ያለ ቅዱስ ዳዊት ለዚህ ነው። ስለዚህ እግዚአብሔር እንደማይረሳ እኛም ውለታውን እንዳንረሳ የቅዱሳንንም ውለታ ከመርሳት እግዚአብሔር የማይረሳ ልብ ያድለን። እንግዲህ እንደዚህ ብሎ የተነገረው ኢትዮጵያዊ መልክ የሚባለው ይሄ ነው። የሰውን ውለታ አለመርሳት ማለት ነው። ዝም ብሎ ሐሙስ በልቶ ዓርብ ሲታጣ መራገም አይደለም። ኢትዮጵያዊ አስተዋይ ነው። ፈጥኖ አይወስንም፣ ፈጥኖ አይሳደብም፣ ፈጥኖ አያመሰግንም። ኢትዮጵያዊ እንደዚያ ነው። የጎንደር ሰው በተለይ እንደዚህ አይደለም። ጎንደሬነት ማለት እንደዚህ ሰከን ማለት ነው። የጎንደር ሰው ማለት አሁን የጎንደር ሰው እኮ ሰውን ይወዳል፣ መውደዱን ግን ይናገራል ይናገራል ወይ? አይናገርም። ችግር ሲመጣ ግን ይደርሳል አይደል እንዴ? ለምሳሌ አሁን እኔ እዚህ ውስጥ እያስተማርኩ ነው። አሁን እያስተማርኩ ነው። አሁን ነገ በመንገድ ብታገኙኝ አባ ደህና ነዎት እንደማትሉኝ ያውቀዋለሁ። እኔ ስለምጠሉኝ አይደለም፣ የጎንደር ሰው ማሽቃበጥ ስለማይወድ ነው። ስለዚህ እንደዚህ ያለ ይሄ ጥሩ ጠባይ ነው በእውነቱ ማለት ነው። በአፍ አመስግኖ በልብ ከመርገም ዝም ብሎ በዚያውም ደግሞ ሊታዘብ ነው። የጎንደር ሰው ቀላል መስሏቸዋል። ሊታዘብ ነው። ይሄ ሰውዬ እስኪ ከቤተ ክርስቲያን ጥሩ ነው፣ እስኪ በከተማ ደግሞ እንዴት ነው እስኪ እንታዘበው እንከታተለው ብሎ ነው ደግሞ ማለት ነው። ይሄም ጥሩ ነው። ይሄም አይጠላም በእውነቱ ማለት ነው። ብልሃት መልካም ነው። ስለዚህ አሁን እኔ የምነግራችሁ ምንድን ነው መሰላችሁ? ውለታ አለመርሳት። ሰው በታረቅን ጊዜ ወይም ሰላም ፍቅር በነበርንበት ጊዜ ያደረገልንን ነገር ባጠፋን ጊዜ በበደለን ጊዜ መማር አለብን። እግዚአብሔር ስንወድቅ ስንረክስ የጥሩ ዘመናችንን አስቦ ነው የሚምረን እና በተጣሉ ጊዜ የወዳጅነትን ጊዜ ማሰብ ይገባል። ሰው ሰውኛውን ነው፣ ሰሙን ነው። ወርቁ ግን ረሳችሁት የተባለ ሌላ ሰው ነው። ወደሱ እመጣለሁ። እንግዲህ የኢትዮጵያዊ ሰው ዮቶር ነው እንደዚህ ያለው እና ኢትዮጵያዊነት ማለት ውለታን አለመርሳት ነው። በሉ እስኪ ሁላችሁ በሉ በሉ እንጂ ኢትዮጵያዊነት ማለት ምን ማለት ነው? ውለታን ኢትዮጵያዊ ሰው አንዱ ምልክቱ ምንድን ነው? ውለታ የማይረሳ ማለት ነው። ውለታ የማይረሳ ነው።
እሺ፣ ይህንን የተናገረው ማን ነው? ዮቶር ነው፣ ኢትዮጵያዊ ነው። እንግዲህ ወደ ታሪኩ ልውሰዳችሁና ርዕሰ ነቢያት ሙሴ በግብፅ ምድር ከባህር ወጥቶ በፈርዖን ቤተ መንግስት ካደገ በኋላ 40 ዓመት ሲሞላው ወጥቶ ወገኖቹን መፍቀድ ጀመረ። በፈርዖን ቤተ መንግስት ነው ያደገ። እናቱ የወገኖቹን ፍቅር እየነገረች አሳድገዋለች። ሃይማኖትህ እግዚአብሔር፣ ወገንህ እስራኤል፣ ሀገርህ ኢየሩሳሌም ነው እያለች አስተምረዋለች። ሶስቱን የሃይማኖት ፍቅር፣ የሀገር ፍቅር፣ የቤተሰብ ፍቅር ይህን ሁሉ አስተምረዋለች። የወገን ፍቅር አስተምረዋለች። ሰው ይሄ ሊኖረው ይገባል። እናት ልጅን ስታሳድግ፣ አባት ልጁን ሲያሳድግ ይሄን መንገር አለበት ለልጁ መጀመሪያ ሃይማኖቱን እንዲወድ፣ ከዚያ ምን ያለው ወገኑን እንዲወድ፣ ሰውን ማለት ነው። የእባብ ወገን እባብ ነው፣ የሰው ወገን ሰው ነው። ከዚያ ደግሞ ሀገሩን እንዲወድ፣ ምድረ በዳውን ሁሉ እንዲወድ ይነገረዋል ማለት ነው። እግዚአብሔር ፍጥረትን ሁሉ አስማምቶ እንደፈጠረ ሰው እግዚአብሔርን መምሰል ሲጀምር ከፍጥረታት ጋር ተስማምቶ ይኖራል። ለፍጥረታት ያስባል። ለቀላዩ፣ ለወንዙ፣ ለነፋሱ ሁሉ ያስባል። ለደመናው ያስባል። አገኘው ብሎ ውሃውን እንኳን እንደፈለገ አይደፋውም። ፍጥረታት ጋር ሁሉ ተስማምቶ መኖር ይጀምራል። ለሚረግጣት ምድር ያስባል። በቀደም እንደተነጋገርነው እንደ አቡነ ገብረ መንፈስ ቅዱስ ለሚረግጧት ምድር ያዝኑላት ነበረ። እኔ እሳቸው ከቆሙበት ቦታ ላይ ዝናብ ሳይዘንብ ሲቀር እኔ ስለቆምኩባት መሬቲቱ ደርቃ ቀረች ብለው እንደገና ሸሽተው ያችን ዝናብ እንዲዘንብባት ያደርጋሉ። እና ኢትዮጵያዊነት ማለት እግዚአብሔራዊነት ማለት ነው። እግዚአብሔራዊነት ማለት ደግሞ ምንድን ነው? ተመልከቱ። አንዱ ውለታን ማሰብ ነው። ከፍጥረታት ጋር ሁሉ ተስማምቶ መኖር ነው። እና ኢትዮጵያዊ ሰው ዮቶር ለሙሴ የነገረው ይሄ ነው። ሙሴንም እናቱ ይሄንን እያስተማረች አሳደገችው። ኋላ ወገኖቹ እስራኤልን ወጥቶ ሲያይ እስራኤል እየደከሙ ጡብ እየሰሩ ተመልከቱ፣ ጭቃ እያቦኩ ወንድ ወንድ ሲወለድ እየተገደለ ሴት ሴት እየተለቀቀ እንዲህ እየተባለ በነበረበት በመከራ ዘመን የተወለደ ነው ሙሴ። ኋላ ተመልከቱ፣ በዚያ መከራ ሕዝቡ ጭቃ ሲያቦካ ውሎ እንግዲህ እንዲያውም ተደጋግሞ የሚተረክ ነው። ከጭቃው ውስጥ ነፍሰ ጡር ጭቃው ላይ ያለች ረምጥ የመጣ ብትባል እሱ ውለጂው ከጭቃው ላይ ብትወልድ ልጆቿ ልታነሳ ብትል የሰው ደም ጭቃውን ያጠነክረዋል እንጂ ምን ያደርገዋል ብለሽ ነው እርገጫቸው እየተባለ እንደዚህ ያለ ግፍ በሚፈጸምበት ጊዜ ነው ሙሴ የተወለደው። በእንደዚህ ያለ ያንን የሚሰሩትን ጡብ አይጠቀሙበትም። ለማይጠቀሙበት ለፈርዖንና ለግብፅ ነው የሚሰሩት። ሲለፉ ውለው የሚበሉት መናኛ ምግብ ዱባ፣ ተልባ ነው። በእንዲህ ያለ መከራ ዘመን ተወለደና በፈርዖን ቤተ መንግስት እግዚአብሔር አሳደገው። አድጎ ሕዝቡን ለመጎብኘት ወጣ። ክንዱ ሲበረታ ሲያይ ግብፃዊው ዕብራዊውን ወይም እስራኤላዊውን ሲጨቁነው ያያል። ጊዜ ሰጠኝ ብሎ ግብፃዊው አባቶቻችን በሐተታ ሲያትቱ ግብፃዊው ዕብራዊው የሚያጥብበትን እንዶድ ቀምቶ እኔ ልጠብበት ብሎ ሲቀማው አየ። እንዶድ ታውቃላችሁ አይደል? ሳሙና ብላችሁ መያዝ ትችላላችሁ። ቀማው። እንዴት ትቀማዋለህ ሲለው እንኳን እንዶዱን ደሙን እንዶድ ቆዳውን ምንጣፍ አድርጌ ባጥብበት ደግሞ አንተ ምን ቤት ነህ አለው። ወነጸረ ሙሴ ለፌ ወለፌ ወዲያ ዘወር ዘወር አለና ሙሴ ክንደ ብርቱ ስለሆነ ክቡደ መዝራዕት ነው ይለዋል። ክንዱ በጣም ከባድ ነው። የሙሴን ክንድ ሶስት ሰው እንኳን ተሸክሞት አይቆምም። በጣም አስጨናቂ ክንድ ነው ያለው። ሳብ አድርጎ ያንን ግብፃዊ ፈጠፈጠው። አሸዋ ለበስ አድርጎ መግደል አማራችሁ እንዴ? ነውር ነው። አሸዋ ለበስ አድርጎት አንዳንዱ ሰው እኮ የዋህ ነው። እንደዚህ ሲባል ገሌን ነበር እንደዚህ ይላል አይደለም እንዴ? ወይ ያበሸቀውን ዳኛ ወይ ደግሞ አንዱ ነገር ገሌን ነበር እንደዚህ ትላላችሁ። እንደዚህ አይባልም። እሺ ተበቃይ እግዚአብሔር ነው፣ በቀል የኔ ነው ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ስለዚህ ከዚያ በኋላ ፈጠፈጠውና ሙሴ እንደገና ሰው አላየውም ገብቷል። በበነገው ደግሞ ሲሄድ ዕብራዊና ዕብራዊ ደግሞ ተጣልተው እናንተ ወንድማማች አይደላችሁም እንዴ? ደግሞ በእኛ ላይ አንተን ማን አሰለጠነ? አርፈህ ቁጭ በል። ትናንትና ግብፃዊውን እንደገደልክ እኛ ልትገለን ነው አለው። ወነጸረ ሙሴ ለፌ ወለፌ፣ ሙሴ ወዲያና ወዲያ አየ እና ሰው አለመኖር አይቶ ገደለ አላለምን? ማን አይቶት ነው ቢሉ ሙሴ አላየም አለ እንጂ ሙሴን አላዩትም አለ ወይ ይላል። ሙሴ ሰው አላየም አለ። አንድም አመስጋኝ አማሳኝ እንዲሉ ሙሴ ባይኖር እኮ ያ ግብፃዊ እናንተ ፈጅቶ ነበር ትናንት ብሎ አውግቶ የሁላችሁ መከራ በሙሴ ለካ ያ ነገር ተሰምቷል። ከዚህ በኋላ ከፈርዖን ቤተ መንግስት ወጥቶ ፈርዖንም ይህንን ሲሰማ ተቆጣ። ወጎየ ሙሴ እምነገጹ ለፈርዖን፣ ሙሴ ከፈርዖን ሸሽቶ ሄደ ይላል። ወደ ምድያም ወጣ። ምድያም የምትባል ቦታ ኢትዮጵያዊት ባል ምድያም የሚባለው እንግዲህ የኢትዮጵያ ግዛት ስለነበረ ነው እንጂ ዛሬ ግን አይደለም። ኢትዮጵያ ተብሎ የሚጠራው ያን ጊዜ ምድያም የኢትዮጵያ ግዛት ስለነበረ ነው። በዚያ ሲሄድ የእግዚአብሔር ሰው ከእግዚአብሔር ሰው ይደርሳልና ሲሄድ ዮቶር የሚባለው ሰው 7 ሴቶች ልጆች ነበሩት፣ ወንድ ልጅ የለውም። እና በሀገራቸው ውሃቸው የውሃ ጉድጓድ ነው። የውሃ ጉድጓድ ጠላት መርዝ እንዳይነሰንስበት ብለው ለ50 ለ60 የሚነሳ ከባድ ድንጋይ ይገጥሙታል። ከባድ ድንጋይ ይገጥሙታል። ኋላ ያንን ገጥመውት ሄዱ። የዮቶር ልጆች ሴቶቹ ሊያጠጡ መጡ። ሊያጠጡ ሲመጡ እረኞቹ ይከለክሏቸዋል። ዞር በይ ኋላ ታጠጫለች፣ ደግሞ ሴት ደግሞ እየተባለ በዘመኑ ሴት ይጨቆን ስለነበረ ማለት ነው። ዛሬ አልፎላችኋል አይደል? ማን ያሳለፈላችሁ? እመቤታችን ናት ያሳለፈችላችሁ እንጂ መንግስት አይደለም ብዬ ነው። ከሆነም ሊሆን ይችላል እንግዲህ ማለት ነው። እመቤታችን ናት መጀመሪያ ለሴት ነፃነት የሰጠች ወላዲተ አምላክ ናት። የሴትን ስድብ ያራቀችው እሷ ናት ማለት ነው። ተፈስሒ ኦ እግዝእትየ ቅድስት ድንግል፣ ተመልከቱ፣ እንተ ብኪ ተበትከ ማእሰረ ሔዋን ማይመሚ እንተ ገደፋ እግዚአብሔር ውስተ ደይን። እግዚአብሔር በደይን የጣላት የሔዋን ጽኑ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ ለምናመሰግናለን። ለዚህ ነውና ሴት ሴት ሆና እንድትቆም ሴቶች በወንድ እንዲመኩ ያደረገቻቸው እመቤታችን ናት። እናንተ መናጦች በእናንተ ምክንያት ከገነት ወጥተን ሲሉ በእኛ ምክንያት ብትወጡ በእኛ ምክንያት ገብታችሁ ይሄ አሁን ማንን ሲያዩ ነው እንዲያ የሚሉ? እመቤታችን አይተው ብለው ፋንታቸውን ዛሬ የሴቶች የመመካት ዘመን ነው ይላል። በወንዶች የሚመኩበት ዘመን ነው። ታዲያ ወደዚያ ሂጂ እያሉ እየከለከሉ እነዚያን ልጆች እንዲያጠጡ አላደርጋቸዋል። ኋላ ሙሴ ደረሰ። ሙሴ ምንጊዜም የፍትህ ወዳጅ ነው። ኋላ እነዚህ እረኞች የሀገሩ እረኞች ተሰብስበው ብዙ ነው እንግዲህ ይሄንም ሳያል ያህል ይሆናል እኔ አላውቅም፣ እንግዲህ ቁጥሩ አልተጻፈም በመጽሐፍ። በጣም ብዙ እረኛ ነው። የሙሴን ክንድ ግን ማን ነው የሚቀርባት? ስለዚህ ምን አለም ወደዚያ ሄዱ፣ ቆዩ። መጀመሪያ ሴቶቹ ነው የሚያጠጡ፣ አያውቃቸውም ብሎ ያንን ድንጋይ ብቻውን አንስቶ 60 ሰው የሚያነሳውን ብቻውን አንስቶ አጠጣላቸው። ደስ አላቸው እነዚህ ልጆች ደስ አላቸው። እና ምን አይነት ደግ ሰው ነው እንዲህ አያውቀን አናውቀው እንዲህ አድርጎ እንዲያው በጎቻችን ያረካልን እኛንም ከስድብ ያዳነን እነዚህ እረኞች እጅ ያስጣለን እያሉ እየፈነጠዙ ሙሴን ጥለውት ሄዱ። ሙሴን ጥለው ሄዱ። ኋላ አባታቸው ልጆቼ ዛሬስ በሰዓት መጣችሁ ቀናችሁሳ? አረ ይገርማል። አንድ ግብፃዊ መጥቶ እረኛውን ሁሉ አባሮ ድንጋዩን ብቻውን አንስቶ እሱ አጠጣልን እኮ ለዚያ ነው ቶሎ የመጣን አሉት። ለምን አሁን ሰውየው የት ነው ቢላቸው፣ ኧረ እንጃ። ለምን ታደጋሁ ለውእቱ ብእሲ፣ እንዲህ ያለውን ሰው ለምን ተዋችሁት? ሲበሉላችሁም እንዲህ ያለውን ሰው ለምን ተዋችሁት? እረኛ እጅ ያስጣላችሁን፣ ከባድ ሸክም ያነሳላችሁን፣ ውሃ የከፈተላችሁን እንዲህ ያለውን ሰው ለምን ተዋችሁት? ተመልከቱ። ሂዱና ጥሩት፣ ይብላ እክለ ወይስተይ ማየ፣ ሂዱ ጥሩት። እንዲህ ያለውን ሰውማ ናኛ ቤት ግባ፣ እግርህን እጠብ፣ ብላ ጠጣ፣ ከድካም እረፍ ብሎ ማምጣት ነው እንጂ እንዲህ ያለ ሰው ጥሎ ይመጣል። አይ የልጅ ነገር አያችሁ፣ ደስታ ባለውለታን ያስረሳል። ደስታ ሲበዛ አሰረሽ ብጪው ውለታ ይረሳል። ዓላማም የሚረሳ በደስታ ነው። ወዳጅም የሚረሳ በደስታ ነው። አይደለም እንዴ? አዎ በደስታ ይረሳል። ቢሰለቻችሁም ልድገመው። የቀበሮ ደስታ ታውቃላችሁ አይደለም? ቀበሮ በጣም ነው የምታሳዝነው። የጣዝማ ማር ትወዳለች። እና ጣዝማ ማር የሚባለው ንቢቱ ከመሬት በታች ነው የምትሰራው እና ቀዳዳዋ በጣም ትንሽ ናት። የንቢቱ መውጫ ብቻ ናት። ያችን በጣም አይናማ ሰው ነው የሚያየው። ኋላ ያቺ ስታገኛት ቀበሮ ኧረ ጣዝማ አገኘው፣ ኧረ ጣዝማ አገኘው እያለች መዝለል ወደዚያ እየሄደች ስትመጣ የለም። ይሄ ምን ይባላል? ቀበሮ ደስታ ይባላል። ስትመጣ የለም። አሁን ግን ይላሉ ሊቃውንቱ የዘመኑን መክፋት መናገር ነው። በሁለት እግሯ ጉድጓዱ ላይ ቆማ በሁለት እግሯ ብቻ እየዘለለች ትደሰታለች። እንዳይጠፋት ማለት ነው። በሁለት እግሯ ቆማ ሁለት እግሯን ብቻ ዱብ ዱብ እያደረገች እንዲያ ነው የምትደሰት። ለቆ መደሰት ጥሩ አይደለም። ዓላማን ለቆ መደሰት፣ ወዳጅን ለቆ መደሰት፣ ማሩን ለቆ መዝለል ፈጽሞ ፈጽሞ ረሃብ ይገላል፣ ዋጋ ያስከፍላል። ደስታ በመጠን መሆን አለበት። እኛ እኮ ሐዘናችን መጠን የለው፣ ደስታችን መጠን የለው። ትዝ ይላችኋል አምና አሁን በጥቅምት አካባቢ ሌሊቱን ሙሉ ሲተኮስ ያደረ ጥይት ትዝ ይላችኋል። ታስታውሳላችሁ አይደል? ምክንያቱን አልናገረውም። ሲተኮስ አድሮ በቃ ከዚያ በኋላ ሲተኮስ አደረ ብሎ መጨረስ ነው አይደለም? ምንም ግን ጥቅም የለውም። ሰው እንዲያው ይገርማል እኮ። ስለዚህ እኔ እውነቴን ነው የምነግራችሁ፣ ደስታችሁን በመጠን አድርጉት። መዝለል ዝም ብሎ ቅጥ የለም። አሁን እኔ እንዲያው ትዝ ይለኛል ባለፈው የቃና ዘገሊላ ዕለት ዝም ብዬ እንደዋዛ ዝም ብዬ ፎጣ አድርጌ ማታ አካባቢ ታቦት ከገባ በኋላ ወደ አጣጣሚ ሚካኤል ስሄድ ነበር በፒያሳ። ወንድ ሴቱ አይምሮውን አያውቀውም። በቃ መዝለል ነው በቃ። አይ መከራ እኮ እንደው እኮ ይገርማል። ነገ ደግሞ አምህላው ይገኝና እግዚኦ ማረነ ይላል ደግሞ ነገ ማለት እኮ እንደው እኮ ጾም እኮ ነው እናንተ። ይሄ አይደለ የቀበሮ ደስታ? ስንመለስ ዋጋ የሌለው ከዝላዩ በኋላ ቅሌት፣ ድካም፣ ከእግዚአብሔር ጋር መጣላት፣ ዓላማን መርሳት፣ ከመንገድ መሳት፣ ከወዳጆቻችን እየለየን ያለ ደስታ ነው። ዘፈን፣ ጭፈራ፣ ድልቂያ ነው በእውነቱ ማለት ነው። ያንን ሲከለክሏችሁ ደግሞ ትቆጣላችሁ። መቆጣት እንደዚህ የሚሏችሁን እዲያ መንጋ ሌባ ቄስ ራስህን በተስተካከል ጊዜ እኛን ትላላችሁ አይደለም? አዎ እንደዚያ ነው። እና እንደው በሞት የቀበሮ ደስታ አትደሰቱ። አሁን ሲጋራ የምታጤሱ ትኖራላችሁ፣ ጫት የምትቅሙ የምትደሰቱ እኮ የቀበሮ ደስታ እኮ። ሲጋራውን አጢሳችሁ ስትጨርሱ ምንድን ነው የሚጠብቃችሁ? የህሊና ስቃይ አይደለም? ፍጹም የባርነት ስሜት፣ የብቸኝነት ስሜት አይደለም የሚሰማችሁ? የሰከረ ሰው መጨረሻ ላይ የሚያተርፈው ምንድን ነው? ክስረት እኮ ነው። ዝኒ ከንቱ አለ ሰሎሞን። ይጠቅስ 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 ይጠቅስና ዝኒ ከንቱ፣ ይህም ከንቱ ነው ይላል። እና ትርፍ በሌለው ደስታ መዋኘት የለብንም። እንደው ይገርማል እኮ ወጣቱ። እኔ ስንት እኮ እንደው በእኔ በዚች ቁንጽል እድሜ ስንት ሰው ታዝቤያለሁ። አሁን የዛሬ 3-4 ዓመት በየመኪናው ታምር ነበር የሚባለው፣ መቼስ ታምር ነው። ኋላ የዛን ጊዜ ወጣቱን ተው እንደ ተረጋጉ፣ ደስታ አታብዙ ከተባለ ተልኳለሁት እንደ ጀርቦት ይጠና ይላል። ተመልከቱ ማለት ተው ተረጋጉ። ተረጋግቶ ማሰብ ጥሩ ነው። ቶሎ አታመስግኑ፣ ቶሎ መንቀፍ ያስቸግራል ስንል ማን ይሰማል? መዝለል ነው። ስንመከር ደግሞ ዛሬ ደግሞ በዛሬው ርዕስ ተረጋጉ ብንል ይሄ ሰው መጠናት አለበት ይባላል ደግሞ ማለት ነው። ስለዚህ በሞቴ እርጋ እንበል ብንሰክን ጥሩ ነው በእውነቱ ማለት ነው። ለማመስገንም ለመመንቀፍም ለመስጠትም እንኳንስ ለመንቀፍ ለመስጠት እንኳን አይቸኮልም። ለውሂብኒ ኢትጐጉ ተመልከቱ። ከመ ውሂበከ ተመልከቱ፣ ኢትነስህ፣ ሰጥተህ እንዳትጸጸት ለመስጠትም አትቸኩል ይላል። ለመስጠት ገጠር ሰርግ ሲደረግ ብር ይሸለማል፣ ብር ይሸለማል። እና እንደው ዘፈኑ ሞቅ ሲል ያላሰበው ገበሬ ያሻቦ መግዣ 50 ብሩን ለጥፎ ሰው ግንባር ነገ ሚስቱ ጋር ውረጅ ሜዳ ይሆናል ማለት ነው። ችግር እኮ ነው። መጽሐፍ ለዚህ ሁሉ ነው የሚያስብልን። ለመስጠትም አትቸኩል፣ ለማስተማርም አትቸኩል። ለማስተማር ለመናገር አትቸኩል። ተመልከቱ። ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ወኢትጐጉ በአፉከ አላ ቅረብ ለሰሚዐ ትምህርቶሙ ለጠቢባን። መጽሐፈ መክብብ ምዕራፍ 5 ላይ ወደ እግዚአብሔር ቤት ስትሄድ አትቸኩል፣ እግርህን ጠብቅ፣ እግረ ልቡናህን፣ እግረ ስጋህን፣ እግረ ልቡናህንም ጠብቅ። በአፍህ አትቸኩል፣ ፈጥነህ አስተማሪ፣ ፈጥነህ መካሪ አትሁን። መጨረሻ ላይ ተናገር ነው። መጨረሻ ላይ ያልተነገረ ከመሰለ እንኳን ኋላ ተናገር፣ የሚናገር ሲጠፋ ተናገር ነው። እንዲህ ነው የሚባለው። እና ወገኖች ፈጥናችሁም አታግቡ፣ ፈጥናችሁም አትፋቱ። ፈጥናችሁ መፋታት እንኳን ዝግ ብሎም ቢሆን አይፈቀድም። ፈጥናችሁም ደግሞ አትመንኩሱ። አሁን ገዳም እየፈታ ያለ የአስኮላ ተማሪ ነው። ውሸት ምን ያደርጋል? እዚህ መነኩስና እዚያ በኋላ ሄዶ አፉ ጮሌ ነው። ስርዓተ ገዳም ይከበር ሲባል እንዴት ብሎ ይሄ ከዚህ ከዚህ አንጻር ሄዶ logically አያስኬድም ይላል። እዚያ ገዳም ሄዶ ማለት ነው። ገዳሙን ብጥብጥ ነው የሚያደርገው እዚያ በኋላ ማለት ነው። ብጥብጥ ያደርገዋል። ምንድን ነው ነውሩ? አሁን ተመልክ፣ ለምሳሌ አሁን የጎጃም ካሉ ገዳም ውስጥ የአቡነ ተጠምቀ መድህን ገዳም፣ የጋሾላ ገዳም ስርዓተ አበው ለምሳሌ ምን ይላል መሰላችሁ? ሴት መነኩሴና ወንድ መነኩሴ በገዳሙ ውስጥ እያሉ አንድ ላይ በአንድ ወንዝ ልብስ እንዳያጥቡ ይላል። አሁን የአስኮላው ተማሪ ምንድን ነው? እኛ ዓላማችን እናውቃለን። ምንድን ነው ያህል ማካበድ ይላል ደግሞ መጥቶ ማለት ነው። እኛ ዓላማችን አውቀን ነው የመጣ ነው። እዚህ ማን ነው ኃጢአት የሚሰራት? ወደዚህ አብሮ ይለ አብሮ ማጠብ ይጀምራል። አብሮ ከማጠብ ቀጣዩን ሰይጣንና ሰው ያውቁታል። ስለዚህ ምንድን ነው ፈጥኖ እየመነኮሰ ነው የሚበጠብጥ። እዚያ ሁሉ ሂዶ የሚያውክ ፈጥኖ እየመነኮሰ ነው። በስሜት ይመነኩስና በስሜት ደግሞ ቆቡን ይጥላል። የት ድረስ ያሰኛል። ጽድቅንም በስሜት አትጀምሩት። እንዲያው ብድግ ብሎ ሰው እኔ ከዚህ በኋላ ይላል፣ ወይ አንድ ጉባኤ ደርሶ ወይ አንድ ገዳም ሂዶ ወይ ገዳም ሂዶ አንድ ትልቅ አባት የዘጉ አባት አይቶ ይመጣና እኔ እዚህ በኋላ በሳምንት 3 ቀን ነው የምበላ ይላል። አይ ጥጋ ከዚያ በኋላ ሳምንቱን ይበላል። ሳምንቱ 24 ሰዓት ይበላል። እዚያ በኋላ ማለት ነው። ፈጥኖ ያጸደቀ ሰይጣን ሊጥላቸው ያሰበ ነው። ሁሉንም ነገር ረጋ ብሎ ቅዱስ ጳውሎስ ለዚህ ነው ስር ሰዳችሁ እደጉ ያለ። ስር ሰዳችሁ እደጉ፣ ቀስ እያለ ለቆ ማደግ የለም ይዞ ማደግ ነው። ዳዊት ስትደግሙ ቆይታችሁ ጸሎታችሁ ዳዊት ሆኖ ቅዳሴ ማርያም መጨመር ስትፈልጉ ከዳዊት ቀንሳችሁ አይደለም፣ ዳዊትን ይዞ ነው ማለት። ስር ሰዶ ማደግ ይሄ ነው። ስሩን እየነቀሉ ልደግ ብሉት መድረቅ ይመጣል። የያዙትን ጽድቅ እየለቀቁ ሌላ ጽድቅ መጨመር የለም። ጽድቅ በጽድቅ ይጨመራል እንጂ። እና ለሁሉም ነገር መሰረት ይኖራል። ስሜት አያስተዳድረን፣ ስሜት አይግፋን። የቤተ ክርስቲያን ተከታይ እንጂ ደጋፊ ክርስቲያን መሆን የለብንም። ምንድን ነው መሆን ያለብን? ተከታይ። ማንን ነው የምንከተለው? እግዚአብሔርና ቤተ ክርስቲያንን የምንከተል ሰዎች መሆን አለብን። ካልሆነ ግን መሰረቱን ለቆ ተመልከቱ፣ ክርስቶስን ለቆ ቤተ ክርስቲያንን ለቆ በሌላ ዱባና በሌላ ተልባ መደሰትና መዝለል ፈሊጥ አይደለምና እንደነዚያ ሰዎች መሰረታችን ለቀን ከመሄድ እግዚአብሔር ይጠብቀን። ለምንድን ነው ያን መሰረታችሁን የተዋችሁት አላቸው። ኋላ የሙሴ አንዲቱ ከሰባቱ አንዲቱ አሁን እኔ ብሄድ አላጣውም አለች። እምነቷ ነው እንጂ እኮ እንዳለ ማረጋገጫ የላትም። ስለምን እንደሷ እሷ እንደዚያ እንድትል አደረጋት እግዚአብሔር ቢሉ ነገር ያላት እሷ ናት። ኋላ የሚመጣው እንግዲህ ማየት ነው። አብረን ታገሱ። ለዚህም ትዕግስት ያስፈልገዋል። ከዚያ በኋላ መልአክ ሙሴ ወዳለበት ይዟት ሄደ። ይዟት ሄደ። ና አባቴ ና ብሎሃል ብላ እጁን ይዛ እየሳበች ወሰደችው። ኋላ ሚስቱ ሆነች ነው ባጭሩ። ተመልከቱ፣ ውሃ ጠጥቶላት። አንዳንድ ጊዜ ይኸውላችሁ፣ አያችሁ፣ አንዳንድ ጊዜ ያንን ሰው በሉ እስኪ ለምን ተዋችሁት? ያ ሰውዬ ባልም ሊሆን ይችላል ማለት ነው አይደለም? ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታግቡ። ደግሞም ደግሞ እየመረጣችሁ ቆማችሁ አትቅሩ። ይሄም ነውር ነው። እኔ እውነቴን ነው እኮ ነው የምነግራችሁ ማለት ነው። ሴት የዋህ አይደለ? የዋህ ናቸው፣ ጆሮአቸውን አማኝ ናቸው ይላል መጽሐፍ እኮ። የነገሯትን ዝም ብላ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንዲያው ፀሐይ ነው የሚመስል ካሏት ደስታዋል። ይሄ መጽሐፍ ያለው ነው። እኔ እንግዲህ እኮ ምን አድርጉ ነው የምትሉኝ እንግዲህ ማለት ነው። እዚያ በኋላ ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው፣ ምንም አቅም የለውም ማለት ነው። አይቶ ሴትም ሰምታ መቻል አትችልም፣ ወንድም አይቶ አይችልም። ይሄ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምን ያ ሁሉ እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። እዚህ በኋላ አይ እንደዚህ ከሆነ ረጋ ማለት አለብኝ፣ ብዙ ሰው ማማረጥ አለብኝ ስትል እዚያ በኋላ ሁሉም ተይዛ ይሆናል ተይዛ ይሆናል እያሉ አርፎ ቁጭ ይላል። እዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣምም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው እላችኋለሁ። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ዝም ብላችሁ ጀለል ጀለል እያላችሁ ጊዜያችሁን አትፍጁ። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ ነው። እያገባችሁ ውለዱ። አሁን ስንቱ ይነገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱልን። ክርስቲያን በጣም እያነሰብን ነው። ከዚሁ ቁጥራችን ደግሞ ሞት እየጨረሰን ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይሄ ስለሆነ ክርስቲያን ዘር ይቸግራል እና በአግባቡ ተጠንቅቃችሁ ድንግልናችሁን ጠብቃችሁ አግቡ። እኔ ወደፊት በጣም ስጋት እየያዘኝ ነው። የዲያቆን ሚስት የምናገኝ አይመስለኝም ነው የመገመት መብት አለኝ አይደለም እንዴ? የዲያቆን ሚስት ይገኛል ብሎ በጣም ማሰብ በጣም ጭንቅ ነው። ለምን? ድንግልና በየሜዳው እየወደቀ ስለሆነ አሁን እንግዲህ ወደፊት ዲያቆን የምታገባ ሴት ካጣን ዲቁና ከየት ይገኛል? ስለዚህ ለዚህ ሁሉ ጠንቃቃ መሆን ይገባል እና እንደ ዋዛ ያለፈችው ሰው መጠቀሚያዋ ነበረ። ብዙ እንደ ዋዛ ያለፍነው ብዙ ነገር አለ። መልካም ነገር ስንጠቀምበት ጊዜውን በአግባቡ ተጠቅመን የድነት ስራ መስራት ስንል እንደ ዋዛ ያለፍነው ነገር አለ። ለእኛ የህይወታችን መስመር የሚሆንን ነገር በችኮላ አልፈናል። ብዙ ነገር በችኮላ በስሜት ደስታን ባለመቆጣጠር የህይወታችን ነገር አልፈነው ሄደናል። ብዙዎቻችን ከሰባቱ አንዷ የሙሴ ሚስት የምትሆን ነበረች በፈቃድ እግዚአብሔር። ግን ባለመረጋጋታቸው ያንንም ቢሆን ልታጣው ነበረ። አባቷ አስተዋይ ስለሆነ ነው እንጂ። ከዚያ በኋላ ተመልከቱ፣ ሂዳ ይዛው መጣች። ሲፓራ ትባላለች። ለሙሴ ያጋባው የሙሴ ሚስት ሆነች። ሙሴም ከዚህ በኋላ የዮቶርን በግ የጠበቀ የአማቱን በዚያ እግዚአብሔር ተገለጠለት። ከዚህ በኋላ እስራኤልን ሄዶ ከግብፅ አወጣቸው። ባጭሩ አንድ ነገር እናስታውል። ሙሴ እስራኤልን ከፈርዖን ከማውጣቱ በፊት እሱ ከፈርዖን ወጥቷል አይደል እንዴ? እሱ ከፈርዖን ሸሽቶ ነው እስራኤልን ከፈርዖን ያወጣቸው። እሱ ከግብፅ ሸሽቶ ነው እስራኤልን ከግብፅ ያወጣቸው። ፈርዖን የተባለ ሳጥናኤል ነው። ግብፅ የተባለ የዚህ ዓለም ክፋት ነው። ጡብ የተባለ ኃጢአት ነው። ጡብ የሚባለው የግብፃውያን ፒራሚድ እስራኤላውያን የሚሰሩ ጡብ ወይም ጠንካራ ግንብ ያ ምንድን ነው? በቀላሉ መላቀቅ ያቃተን በየቀኑ የሰራነው የኃጢአት ግንብ ነው። በዚያ ውስጥ ተይዘን እንደ ዋዛ ጀምረ ነው። እንደ ዋዛ በጓደኛ ግፊት ሊሆን ይችላል፣ አይተን ሰምተን ሊሆን ይችላል። እንደ ዋዛ እንደ ቀልድ ጀምረ ነው አለቀን ያለ የኃጢአት አዙሪት ያ ጡብ ይባላል። የማይጠቅማቸውን ይሰሩ ነበረ። የግብፃውያንን ገንዘብ ይሰሩ ነበር ማለት ያጋንንትን ገንዘብ ያጋንንትን ርስት የሆነውን ኃጢአት የምንገነባ ክርስቲያኖች ነን፣ እንደዚያ የተባልነው ማለት ነው። ስለዚህ ሙሴ ከፈርዖን ወጣ። ከፈርዖን ወጣ ማለት ከዲያብሎስ ተላቀቀ። በተአምኖ ልሂቆ ሙሴ አበየ ተመልከቱ፣ ከመ ኢይበልዎ ወልደ ወለተ ፈርዖን። ተመልከቱ ተመልከቱ፣ እስመ አብደረ ተመልከቱ፣ ይምም ምስለ ሕዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአተ። በግብፅ ተመችቶት ኃጢአት ከሚሆነውና ከሚመቸው ይልቅ ሙሴ ከእግዚአብሔር ሕዝብ ጋር መጨነቅን መርጧልና። ተመልከቱ፣ እስመ የዐቢ ትዕይርተ መስቀሉ ለክርስቶስ እምነ ኩሉ መዛግብቲሁ ለፈርዖን። ከፈርዖን የቤተ መንግስት ሀብት ይልቅ የክርስቶስ መስቀል እንደሚሻል ሙሴ ያውቃልና። ስለዚህ ሙሴ ተመልከቱ መስቀሉን ተሸክሞ ወጣ ይላል ቅዱስ ጳውሎስ። ይሄን ይናገርና እኛም በዚህ ከተማ የለንምና መስቀሉን ተሸክመን ወደ ክርስቶስ እንውጣ ይላል። ስለዚህ ፈርዖን የተባለ ምንድን ነው? ዲያብሎስ ነው። ከፈርዖን መውጣት ማለት ከዲያብሎስ ኃጢአት መላቀቅ ነው። ሙሴ ከፈርዖን ሸሽቶ የሀገሩን ሕዝብ ከፈርዖን ባርነት አወጣ ማለት ሀገርን ነፃ ማድረግ የሚችል ከኃጢአት ባርነት ነፃ የወጣ ሰው ነው። አሁንም ኢትዮጵያ ከመከራ መላቀቅ የምትችለው ሁላችንም ከፈርዖን ስንወጣ ነው። ከፈርዖን ያልወጣ ሰው የእስራኤል ነፃ አውጪ ሊሆን አይችልም። ራሱ በበደል የሚኖር ሰው በሀገር ላይ በደልን ሊያስቆም አይችልም። ራሱ በሌብነት ያለ፣ በነፍስ መግደል ያለ፣ በኃጢአት የጎሰቆለ ሰው ምን አይልም፣ ለሀገር ጠበቃ አይሆንም፣ ነፃም ሊያወጣ አይችልም ማለት ነው። አሁን እዚህ ያላችሁ ወጣቶች፣ በጣም ብዙ ወጣቶች አላችሁ። ቤተ ክርስቲያን በዚህ ሰዓት መምጣታችሁ እጅግ በጣም የሚያስመሰግን ነው። ሀገራችሁን ለማዳን ቤተ ክርስቲያናችሁን ለማታደግ ደፋ ቀና እያላችሁ ነው። አንድ የሚቀድም ነገር ልንገራችሁ። የሚቀድም ነገር ሁላችንም በሕግ፣ በንግድ፣ በገንዘብ፣ በሁሉም አቅም አንድ ሁነን ተደራጅተን ሀገራችንን መጠበቅ አለብን ብለን እያሰብን ነው። ከዚህ የሚቀድመው ነገር ግን ራስን ከፈርዖን ማውጣት ነው። እስኪ በሉላችሁ ምን አላችሁኝ? አይሰማኝም። ራስን ከማን ማውጣት? ተመልከቱ፣ እስራኤልን ከግብፅ ለማውጣት በሉ፣ ራስን ከፈርዖን ማውጣት በሉ። ስለዚህ ከዛሬ ጀምሮ ኢትዮጵያን ከተጋረደባት መከራ ለማውጣት እኛ ምን እናድርግ? ከፈርዖን እንውጣ አትሉም? በሉላችሁ ከፈርዖን እንውጣ በሉ። ፈርዖን ማን ነው? ዲያብሎስ ነው። ዲያብሎስ ነው። ከፈርዖን ለመውጣት የፈርዖን ከዛሬ ጀምሮ በሉ ሁላችሁ በሉ በሉ የፈርዖንን ግንብ አንሰራም በሉ። ድገሙ ድገሙ ድገሙ። እሺ፣ የፈርዖንን ግንብ ሶስተኛ፣ ከዛሬ ጀምሮ የፈርዖንን ግንብ የፈርዖን ግንብ ምንድን ነው? ከዛሬ ጀምሮ እናንተ እስራኤላዊ ናችሁ፣ ግብፃዊ አይደላችሁ። ለፈርዖን ጡብ አትሰሩም። እናንተ እንደ ሙሴ እምቢ ብላችሁ ውጡ። ከዘፈናችሁ፣ ከጭፈራችሁ፣ ከእንደዚህ ያለው ነገር ሁሉ ዓለም ከጫነችባችሁ ድሪቶ ሁሉ ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ ከእግዚአብሔር ከራሳችሁ ባርነት ነፃ መውጣት አለባችሁ። ከራሳችሁ ባርነት፣ ከፍላጎታችሁ ባርነት፣ ከስጋር ባርነት፣ ጨዋታ ከመውደድ፣ ጊዜን በአግባቡ ከማባከን። ለምሳሌ ልንገራችሁ እስኪ አሁን ሁላችን ነገ ሂደን 11 ሰዓት ወይም 10 ሰዓት አካባቢ ጎንደር አንድ ትንሽዬ library ነው ያለች። በጣም አዝናለሁ። ጎንደር የቢራ ፋብሪካ አለ አይደል? ዳሽን የቢራ ፋብሪካ መጠጥ በሰፊው ነው፣ ጥሩ ነው። Library ዋ ግን የኔን መጽሐፍ አታልም፣ እርግጠኛ ነኝ አታልም። መጥቶ ቤቴን ማየት ይቻላል። አረ እንዳትመጡ አትችላችሁም። የኔን መጽሐፍ አታልም። አንድ ቀን የገባሁት ጎንደር ካለው library ገብቻ አየሁ፣ ምንም መጽሐፍ የለም። ዝም ብሎ በቃ የሆነች እንዳይቆጡኝ አደራችሁ አደራችሁ፣ በሞቴ እንዳትቆጡ። ጥሩ library ነው። እሺ፣ ግን ተመልከቱ አሁን እዚያ ውስጥ የሚቀመጠውን ሰውና ተመልከቱት፣ እዩት። ፒያሳ 11 ሰዓት ተኩል አካባቢ ወደ ምዕራብ ዙሮ ጉች አለው እዛው እዩት ብላችሁ። ይህ እኮ ነው ጥፋት ማለት ነው። ዝም ብሎ ጉች ማለት እንደ ድንጋይ ምንድን ነው? ወደ ምዕራብ ዙራችሁ ወደ ዲያብሎስ ማለት ወደ ጨለማ ጉች ብሎ ዝም ብሎ ባይሆን እነዚያስ እሺ ሞተር ሳይክል እየተለማመዱ እናንተ ምን ቤት ናችሁ?
ተጎልተህ እዚያ እንደ ድንጋይ ማለት ነው። ይሄ ነውር አይደለም እንዴ? ከስንፍና ባርነት መውጣት አለባችሁ። ስራ ባይኖራችሁ ተመርቃችሁ ባትቀጠሩ ለምንድን ነው መጽሐፍ የማታነቡት? ለምን library አትሄዱ? ለምን እውቀት አትሸክፉም? ለምን አትጽፉም? ግጥም አትጽፉም? ባይሆን የቤተክርስቲያን ትምህርት ባትማሩ ለምን አትማሩ? አንድ ልጅ ነበረና አባቴ ተማር አሉት። ሊቀ ጳጳስ ናቸው። ተማር አሉት። አይ አባቴ የምበላው የለኝም አላቸው። ስትደነቁር ምን እየበላህ ደነቆርክ አሉት። እውነት እኮ ነው። በእውነቱ ማለት እኔ ለመማር ስራ ለመማር የምበላው ያስፈልገኝ። ስትደነቁሩስ ምን እየበላችሁ ነው የምትደነቁሩት? አታጠኑም? አትማሩ? ቋንቋ አትማሩ? የሀገራችሁን ታሪክ አታጠኑ? የጎንደርን ታሪክ እንኳን ብታጠኑ እኮ ይሄን ብትጽፉት እኮ ያስተዳድራችኋል። የዚህ ቤተክርስቲያን ታሪክ ብቻ እኮ ያስተዳድራል። አይደለም እንዴ? የመጀመሪያው ከከተሞቹ አድባራት የመጀመሪያው ይሄ ይመስለኛል። ከፊት ሚካኤልና ከፊት አቦ የት ነው የሚቀድም? ፊት አቦ ነው የሚቀድም አይደለም? አዎ። ስለዚህ ተመልከቱ፣ የመጀመሪያው ከተሞች ላይ ከተሰሩት ከናበራ ጊዮርጊስና ከሌሎቹ በዙሪያው ካሉት ከ44 ውጭ ከተማ ውስጥ አፄ ፋሲል ከሰሯቸው የመጀመሪያው ይሄ ነው። ለምን ይሄንን አታውቁም? ለምን አታነቡም? እና ከፈርዖን ነፃ ውጡ። እሺ በሉ። ከጨዋታ ከእንደዚህ ያለ ከስንፍና ከዛሬ ጀምሮ እርግፍ አድርጋችሁ ዘፈን ቢሆን ስካር ቢሆን ጭፈራ ቢሆን ጫት ሲጋራ ቢሆን እንደዚህ ያለ ልማድ ፌስቡክ ላይ ተጥዳችሁ ከመዋል እዚያው ተጥዶ ዝም ብሎ አይናችሁን ፍጥጥ የለም ሰላም መስሏችኋል። እስቲ ዛሬ ደግሞ ምን ሆኖ ይሆን ብላችሁ ፌስቡክ ክፍት ስታደርጉ በእንደዚህ ያለ ወረዳ በታጣቂዎች አማካኝነት 20 ሰዎች ተገደሉ። ሌላ ሲከፍቱ በእንደዚህ ያለ ወረዳ እንዲህ ያሉ ሰዎች ተገደሉ። በየቀኑ የሞት ድምፅ ትሰማላችሁ አለ ጌታ። የሞት ድምፅ ለመስማት ለምንድን ነው አይምሯችሁን የምትበክሉት? ዝም ብላችሁ አጥኑ፣ ተማሩ፣ ታሪክ ጠይቁ። ሽማግሌዎች ሳይሞቱ ጊዜያችሁን በከንቱ አታባክኑ። እኔ እውነቴን ነው። አላችሁ አላችሁ በቀር ዝም ብላችሁ እኛ ወጣቶች ተደራጅተን ተደራጅተን አገራችን እንጠብቃለን። እንደዚህ ያለ ፉከራ አገርን አያድን። የሚያድነው ከፈርዖን መውጣት ነው። ከፈርዖን መውጣት በሉ። ከፈርዖን መውጣት ወጥቶ የተደራጀ ሰው ሀገርም ያድናል፣ ራሱም ይድናል። አላችሁ የላችሁም? ስለዚህ ኢትዮጵያ የሰላም እስትንፋስ እንድትተነፍስ እኛ ከፈርዖን እጅ ነፃ እንውጣ። ከዛሬ ጀምሮ ቁረጡበት። ባለባበሳችሁ የእግዚአብሔር ሁኑ። በቃ የዲያብሎስ እኔ የፈርዖን አይደለሁም በሉ እስኪ ሁላችሁ ናችሁ። በሱሪያችሁ፣ በፀጉር አቆራረጣችሁ፣ ወንዶችም ሴቶችም ቢሆን ሁላችሁም ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁን ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏን አድርጋ መከራዋን ስታይ ኋላ ለባጃጅ ሁሉ ከፍላ እንዲያብላ እኔ ልጄ መከራሽን ከምታይ እንደዚህ ድግም አትቀቢ ብዬ ሰደድኳት። በእውነቱ ማለት ነው። እንዲያው ምን ወጣችሁ ነው? እንዲያው ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት ነው። ተጓውን ይህን ወንዶች ሁሉ ፀጉራችሁን እዚህ የሰይጣን እጣት አስመስለ እዚህ ፈትለ ፈትለ ነው አሁን አንተ አገሪቱን ነፃ የምታወጣት። መንጋ ወራዳ እንደውም አምላክ ያኔ እንግዲህ እናንተን አክብሬ ምኑን ልዘልቀው ነው። ስለዚህ ተስተካከሉ እንደሆነ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም እንሆን። ድሪቷችን ሸቀጣችን ጠርገን እንጣል፣ እንዋደድ፣ አትጣሉ፣ በሰፈር በሰፈር አትከፋፈሉ። አሁን እናንተ የመንጋ የዋ ወጣቱ አሁን የመስቀል ወደኛ ነው የወደቀ ያ እንትኑን የደምረውን ወደኛ የቀበሌ 11 የቀበሌ 10 የቀበሌ 9 በዚያ ዱላ ኋላ ተደባድበህ መስቀሉ ሊወድህ። መስቀል እኮ የሰላም መስቀል ነው። በሰፈር የምትደባደቡ የምትለያዩ የምትቧደኑ የሰፈር ቡድን ካልቆመ የሀገር ቡድንም አይቆምም። የቤት መለያየት ካልቆመ የሀገር መለያየት አይቆምም። ሰላም ከአንድ ሰው የሚመነጭ ነው። እንዲያውም አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን? ሰው ከራሱ ጋር የሚያደርገው መጣላት። ራሳችን ጋር መታረቅ ይገባናል። ይህንን ነው የምነግራችሁ እና አላችሁ እግዚአብሔር ከሁላችን ጋር ይሁን። አንድ ክንፏ እኔ እውነቴን ነው። አሁን ጎንደር ያለው ኢትዮጵያ ውስጥ ያለው ኦርቶዶክሳዊ ወጣት ምን ይመስላል ብትሉኝ አንድ ክንፉን የተቆረጠ ንስር ይመስላል። ይበራል አይበርም? አንድ ክንፉ ምንድን ነው? ሃይማኖት አላችሁ። በዚህ አልጠረጥራችሁም። እንዲያውም ከእኔ ቀድማችሁ ለቤተ ክርስቲያን አንገታችሁን የምትሰጡ እናንተ እንደምትሆኑ እርግጠኛ ነኝ። እኔ ምናልባት ጥቅሴን እየጠቃቀስኩ ልሮጥ እችላለሁ። መከራው ሲመጣ አይ እንደ መኳሸት ካልኩም አሁን ከመሞት ይህን ሕዝብ ቆይቶ ማገልገል ይሻላል ብዬ ዘወር ልል እችላለሁ ማለት ማመካኛ ነው እንጂ የፍርሃት እግዚአብሔር እኔን እንደፈጠረ ለሕዝቡ ሌላ አባ መፍጠር አያቅተውም። ማመካኛ እየጠቃቀስን ነው የምንሮጥ። እሳቱ ውስጥ የምትገቡ ዘላችሁ እናንተ ናችሁ። አንድ ክንፍ አላችሁ። አንዱ ክንፍ ግን ንጽህናና ስነ ምግባር ነው። የላችሁም፣ ተቆርጧል። ከፍ ማለት ያቃተን ለዚያ ነው። በፍጹም በቃ አረመኔያዊ የሆነ ወጣት ነው የያዝነው። እውነቴን ነው፣ ሰደበን እንዳትሉ ስለማዝንላችሁ ነው እንጂ አድንቄ ብሄድ እኮ እንደምትወዱኝ አምናለሁ። ምን ያደርግላችኋል ግን ያ ክንፋችን ተሰብሮ አሁን መልፈስፈስ፣ ቅዳሴ ብናስቀድስ መልፈስፈስ፣ ምህላው አይቋረጥም። ምንም ለምንድን ነው እንደዚህ ያደረግነው? ምህላችን አዎ እየጠበቀን ነው፣ ግን እውነተኛ ሰላምና መልስ እንዳይመጣ ያደረገው ለምንድን ነው? አንዱ ክንፋችን ስለተመታ ነው። ያ ምንድን ነው? ስርዓተ ቢስ ነን። አረማውያን ነው የምንመስለው። የክርስቲያን መልክ ፈጽሞ የለንም በእውነቱ ማለት ነው። እና ያንን እንድናስተካክል ነው እኔ የምነግራችሁ። ከቃሉ ጋር ናችሁ። ከፈርዖን የወጣ በሉ ከፈርዖን ያወጣል። ድገሙት። ከፈርዖን የወጣ ከማን ያወጣል? ሶስት እናድርገው። ከፈርዖን የወጣ ከማን ያወጣል? ስለዚህ እኛ ከፈርዖን ከወጣን ወገኖቻችን ከፈርዖን ማውጣት እንችላለን አንችልም? በሉ እኔም እንግዲህ ከዛሬ ጀምረን እንደናንተ ከፈርዖን ለመላቀቅ እለፋለሁ። እኔም ቢሆን እኔም እንደናንተ ገና እየለፋሁ ያለው ሰው ነኝ። በጸሎታችሁ ታስቡኛላችሁ። እኔም እንልፋ እናንተም እንልፋና ከዲያብሎስ ተላቀን ከዚያ በኋላ ደግሞ ዲያብሎስን ከሀገራችን እናስወጣው። ይሄን የሚያገዳድለንን የሚያባላንን በእውነቱ ማለት ነው ሰው መግደልን እንደ ጀግንነት የሚያስቆጥረውን ይህን የጭካኔ የአረመኔ መንፈስ እንዲገፍልን እኛ መጀመሪያ ከዲያብሎስ ስራ መላቀቅ አለብን። እግዚአብሔር ያላቀን። ሙሴ ሄደ። ከዚያ በኋላ ተመልከቱ ምን አደረገ? ውሃ አጠጣቸው። ያ ውሃ ያጠጣቸው ማን ይመስላችኋል? ያንን ሰው በሉ እስኪ አቤት፣ ለምን ረሳችሁት? አሁን ይሄ ሰው ለእነዚያ ሰዎች ውሃ ጠጥቷቸዋል። እስራኤልን ከግብፅ አውጥቷቸዋል። እነዚያ ሴቶች ረሱት ብያችኋለሁ። ደግሞ ሌላ ጊዜ እስራኤልን ደግሞ ከግብፅ አውጥቷቸው ባህር ከፍሎ አሻግሯቸው አንድ ቀን ራባቸው፣ ውሃ ጠማቸው። ድንጋያቸውን ይዘው ሊወግሩት ሙሴ ውሃ አምጣ፣ እዚህ በረሃ አምጥተህ ልትፈጀን ነው? ውሃ አምጣ በድንጋይ። ኧረ እባክህ ጌታዬ ሕዝብ ሊፈጀኝ ነው። በል ሙሴ ውሃ በበትር አለቱን ምታ ውሃ ይፈልቅላቸዋል አሉ። ሙሴ በሌላ ቀን ሲያጠጣ ሲያጠጣ እግዚአብሔርን አስመስግኖ ነበር የሚያጠጣቸው። የዚህ ያለ ግን ንሱ ጠጡ አላቸው። በሰው ፊት ስላላከበርከኝ አንተም ምድረ ርስት አትገባም ማለት። ስርዓት የሌለው ሕዝብ አባቱን ጨምሮ ያስቀስፋል። እኛም በእናንተ እንቀጣለን በእውነቱ ማለት ነው። በአግባቡ ባለመሄዳችሁ ሳትነግሩ ተብለን ነው፣ ሌላ አይደለም። ሳትነግሩ ሳታስተምሩ ተብሎ ይፈረዳል። እንደማይገባ ሲኮን ድንጋይ ይዘው የሙሴን ውለታ ረስተው ንሴብሖ ለእግዚአብሔር ስቡሐ ዘተስብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር ብለው በዘመሩበት አፋቸው ድንጋይ ይዘው ደግሞ ሊወግሩት ደግሞ አንድ ቀን ምን አሉት? ሙሴ ዛሬስ ይሄ መና ሰለቸን፣ ስጋ ስጋ አምጣ አሉ። ችግር እኮ ነው እናንተ። ስጋ አምጣ ውሃውን የጠጣቸው ዘንድ አይ ሙሴ አንተን የፈጠረ እግዚአብሔር ተመስገን ብለውታል። ስጋ ደግሞ ስጋ አምጣ እዛ ወዲያ ታንቀን በሞት አምሮናል፣ ዛሬስ ኧረ በሞት ነው ይሻለናል። ይሄ መና ሰለቸን፣ ግብፅ ዱባ ብንበላ ይሻለን ነበር አሉ። ደግሞ ኋላ ሙሴ በውኑ ይህን ሕዝብ እኔ ፈጥሬዋለሁ፣ እባክህ ስጋ ስጣቸው አለ። ደግሞ ወደ እግዚአብሔር ስጋ ሰጣቸው። ስጋውን በልተው ደግሞ እንዲያው እኮ እናንተ አይ አሁን ሙክቱን አርዶልን ነው ጠቦቱን እዚህ በረዶ እያረጋ ስጋ እያለ ይቀልድብናል እንጂ አሉ። ደግሞ እዚያ በኋላ ወንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ፣ መብሉ የጎረሱትን ሳይውጡት በዚያው እባብ መጥቶ ፈጃቸው። ከግብፅ የወጡት 60 እልፍ አጋር በሙሉ ሽማግሌና ጉልማሳ ከሕፃናት በስተቀር በረሃ ረግፎ ቀረ። የሙሴንም የእግዚአብሔርንም ውለታ በመርሳታቸው 40 ዓመተ ተቆጣይ ክዋ ለኢቲ ትውልድ፣ አብልቷቸው የሚረሱ አጠጥቷቸው የሚረሱ አንድ ቀን ሲጎድል እግዚአብሔርን የማይታገሱ ሙሴንም የማይታገሱ በመሆናቸው እነዚያ ሁሉ ርስት ሳይወርሱ ቀሩ። እንዲህ ከመሆን እግዚአብሔር ይሰውረን። አላችሁ። በሌላ ደግሞ አንድ የተረሳ ሰው ደግሞ ሙሴ ቅድም እነዚያን ሴቶች ምንድን ያደርግላቸው? ውሃ ጠጣላቸው። ውሃ ያጠጡልንን መርሳት የለብንም ማለት ነው። አንድ ሁለተኛ፣ አንድ የተረሳ ሰው ደግሞ መጽሐፈ መክብብ ምዕራፍ 9 ላይ ልንገራችሁና ምስጢሩን ነግራችኋለሁ። እንዲህ ይላል፣ ተመልከቱ። አባይ ይእቲ፣ ተመልከቱ። አባይ ይእቲ በሃቤ ሀገር ንስቲት ወለበ ውስቴታ ህዳጣን። በእኔ ዘንድ ትልቅ የሆነች አንዲት ትንሽ ሀገር አለች ይላል። በእኔ ዘንድ ታላቅ የሆነች አንዲት ትንሽ ሀገር አለች። ተመልከቱ። በእኔ ዘንድ ታላቅ ናት፣ ግን አንዲት ትንሽ ሀገር አለች። በውስጧ የሚኖሩትም ሰዎች ጥቂቶች ናቸው በቁጥር። መጽሐፈ መክብብ ምዕራፍ 9 ቁጥር 14 ጀምሮ በውስጧ የሚኖሩ ሰዎችም ጥቂቶች ናቸው ይላል። ወታንሳ ላይሊሃ አብይ ንጉሥ ወአገታ፣ በእሷ ላይም አንድ ታላቅ